የማህፀን በር ካንሰር በሴቶች የመራቢያ አካላት ላይ የሚከሰት ለሕይወት አሰጊ የሆነ በሽታ ሲሆን አብዛኛውን ጊዜ እድሜያቸው ከ9 እስከ 49 ዓመት በሆኑ ሴቶች ላይ ይከሰታል። በሽታው human papilloma virus ወይም HPV በተባለ ቫይረስ የሚከሰት ሲሆን አብዛኛውን ጊዜ በ HPV በሽታ የተጠቁ ሴቶች የህመም ምልክቶችን ስለማያሳዩ በበሽታው መጠቃታቸውን በጊዜ አይረዱም። ነገር ግን ቫይረሱ ከጊዜያት በኋላ የመራቢያ አካላት ላይ ህመም አልባ እብጠትንና የማህፀን በር ካንሰርን ሊያስከትል ስለሚችል ክትባቱን መውሰድ እጅግ አስፈላጊ ነው ተብሏል። የክትባት ዘመቻውን በመገኘት ያስጀመሩት የጤና ሚኒስቴር የክትባት ባለሙያ አቶ ጅረኛ ውርቱ እንደ ሀገር ከ7 ሚሊዮን በላይ ሴቶችን በክትባት ዘመቻው ተደራሽ ለማድረግ ታቅዶ ወደ ተግባር መገባቱን ገልጸዋል።
ይህንን ክትባት ሁሉም ልጃገረዶች ከ9 ዓመት እስከ 14 ዓመት ያሉ ልጃገረዶች ይሄ ክትባት እንዲያገኙ ጤና ሚኒስቴር አቅዶ እየሰራም ስለሆነ ይሄንን ክትባት ሁሉም ትምህርት ቤት ላይ ያሉ ልጆች፣ ከትምህርት ቤት ውጭ ያሉም ልጆች ይሄ ክትባት እንዲያገኙ ሁሉም ባለድርሻ አካላት የራሱን ድርሻ እንዲወጣ በዚህ መልእክቴን ማስተላለፍ ይፈልጋለሁ።
የአሪ ዞን ጤና መምሪያ ኃላፊ አቶ ይሁንጋሎ ዘመቻው የተሳካ እንዲሆን በልዩ ትኩረት ይሰራል ብለዋል።
አስቀድመን በክትባትም ሆነ በመከላከል በርትተን ካልሰራን ብዙ እህቶቻችንን በሞት ልናጣ ስለምንችል፣ ማህበረሰቡ በቂ ግንዛቤ ሳይኖረው ሲቀር ሴት እህቶቻችንን መካን የሚያደርግ ነው፣ ለምን ተለይቶ ለሴቶች ተሰጠ ብለው ሀሳብ ሊያንጸባርቁ ስለሚችሉ፣ መንግስት ያመነበትና የማህፀን በር ጫፍ ካንሰር አስከፊነትን በደንብ ስለተገነዘበ በክትባት መከላከል ስለሚቻል ይህ ፕሮግራም መዘጋጀቱን ለመግለጽ እወዳለሁ።
የዜጎች ጤና ተጠብቆ በልማቱ ተሳታፊና ተጠቃሚ እንዲሆኑ መንግስት በልዩ ትኩረት እየሰራ መሆኑን የገለጹት ደግሞ የጂንካ ከተማ አስተዳደር ከንቲባ አቶ ሲሳይ ጋልሺ ናቸው።
ሴት እህቶቻችንን ነገ ትውልድ ተኪ ናቸውና ጤንነታቸው ተጠብቆ ለተሻለ የመማር ማስተማር ስራም፣ ለተሻለ የሀገር ተረካቢነትም፣ ለተሻለ ትውልድን ለመተካትም ወሳኝ ሚና የሚጫወቱ ከመሆኑ ጋር ተያይዞ ይሄ ልዩ ትኩረት ከፌደራል ጀምሮ ከክልል ጀምሮ እንደ ዞንም እንደ ከተማ አስተዳደርም ሰጥተን መስራት ያለብን ተግባር ስለሆነ በዚህ ዘርፍ ላይ አገልግሎት ለመስጠት ክትባቱን ለማስተባበር በዚህ ቦታ ላይ የተገኛችሁ ደግሜ ለዚህ ትብብር በማድረጋችሁ በከተማ አስተዳደሩ ስም ላቅ ያለ ምስጋና አለ።